በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረትህ ቸርነትህ ይቅርታ ሳይለየን ይህን ጊዜ ስለባረክልን ስለቀደስክልን ክብር ምስጋና ውዳሴ ለአንተ ይሁንልን። አምላካችን እግዚአብሔር በዚህ ሰዓት አንተ ስለምትከበርበት ስለምትከብርበት እናም ደግሞ አንተ ስለሰራኸው የሰው ልጅ ሁለንተናዊ በሞትና በሕይወት መካከል ያለውን ነገር ልንወያይ በዚህ ተዘጋጅተናልና አምላካችን ምንሰማው እናስተውለው ያለንን ነገር ሁሉ አንተ እንድታስተምረን ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጸ መንፈስ ቅዱስ ለእኛም እንዲገልጽልን ፈቃድህ ይሁንልን። ለዚህም ጊዜና ቦታውን አሳልፈን ለአንተ እንሰጣለን። አሜን። የእግዚአብሔር ልጆች ይህን ፕሮግራም የምትከታተሉ ሁሉ እግዚአብሔር አምላካችን ቸር ስለሆነ በዚህ ሰዓት ደግሞ በፊቱ አጠቃላይ ስለ ሞትና ስለ ውጤቱ እንድንወያይ ስለፈቀደ እግዚአብሔር እናመሰግናለን። የሞት ሁለትዮሽ መንገድና ውጤቱ የሚል ነው። የሰውን ተፈጥሯዊ ማንነት ስንመለከት በአንድ በኩል ጊዜያዊ ሲሆን በሞት አስፈሪነት ውስጥ አለ። በሌላ በኩል ደግሞ ዘላለማዊ ሲሆን በእግዚአብሔር አብሮ ዘላለማዊ ሕይወት የመኖር የሕይወት መርህና ክንውን አለው። ስለዚህ ሰው ጊዜያዊ ሆኖ በዚህ ምድር የተወሰነ ጊዜ ይኖራል እግዚአብሔር እንደፈቀደለት። ነገር ግን ደግሞ ዘላለማዊ ሆኖ በዘላለማዊነት ይኖራል። ሰው የዚህ የሁለት ዓለም ተካፋይና ኗሪ ነው፣ ጊዜያዊና ዘላለማዊ የሆነ። የእነዚህን የሁለቱን ዓለማት ምንነትና ዋና ግብ የእግዚአብሔር ቃል መጽሐፍ ቅዱስ አባቶችም በቤተ ክርስቲያናችን አስተምረዋል፣ ተምረናል። ዛሬ በመጽሐፍ ቅዱስ ውስጥ የተገለጡ እነዚህን ሁለቱን የሚገልጹ ውይይቶች እንወያያለን። መጀመሪያ የሞትን አስፈሪነት፣ አስደንጋጭነት፣ አይቀሬነት፣ አጉዳይነት፣ ጎጂነት እንወያያለን። የጥንቶቹ ሰዎች አማኞች በእግዚአብሔር ቃል በእግዚአብሔር መንፈስ ቅዱስ ተመርተው የእግዚአብሔርን ቃል የጻፉ ቅዱሳን እግዚአብሔር ሰዎች ሞትን በሚከተለው መልክ ገልጠውታል። ሞት እስካለ ድረስ ሁሉም ነገር ከንቱ ነው ብለዋል። የሰው የሆነ ሁሉ ከንቱ ነው ይላል ጥበበኛው። ሁሉ ከንቱና ነፋስ እንደመጨበጥ ነው ይላል። ከንቱ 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 የከንቱ ከንቱ ይላል ጥበበኛው። የመጽሐፈ መክብብ ጸሐፊ ንጉሡ ሰሎሞን ነው ይባላል። ራሱን ግን ካህን ብሎ ነው የሚጠራው። እሱ ይህንን ዓለም ያየበት እይታ ሁሉ ነገር ከንቱ ነው የሚለው፣ ነፋስ እንደመጨበጥ ነው ይላል። ጥበብም ከንቱ ነው ይላል። እኔ በልቤ ና በደስታም እፈትንሃለሁ መልካሙን ቅመስ አልኩ፣ ይህም ደግሞ ጥሪ ይህም ደግሞ ከንቱ ነው። እኔ እጄ የሰራቸውን ስራዬን ሁሉ የደከምኩበትን ድካሜን ሁሉ ተመለከትኩ፣ እነሆም ሁሉ ከንቱ ነፋስ እንደመጨበጥ ነበር፣ ከፀሐይ በታች ትርፍ አልነበረውም ይላል። ጥሪት ሁሉ ከንቱ ነው፣ ሀብትም ሁሉ ከንቱ ነው ይላል ጥበበኛው። ከፀሐይ በታች የተሰራ ስራ ሁሉ ከብዶኛልና ሕይወትን ጠላሁ፣ ሁሉም ከንቱ ነፋስ እንደመጨበጥ ነው። መጽሐፈ መክብብ ምዕራፍ 2 ነው። በሌላ መልኩ ደግሞ ሕይወት እስትንፋስ፣ ሕይወት እንፋሎት ነው ይላል ሐዋርያው ያዕቆብ። ሕይወትም እንፋሎት ነው። የፈለግነውን ያህል ዕድሜ ቢኖር የኖረው ዕድሜ አጭርና ጥቂት ነው። ብዙ ጊዜ ሰዎች ላለፉት ነገር ላለፉት ዕድሜያቸው ሲያመሰግኑ አይቼም አላውቅም፣ ወይም ያንን ሲያጣጥሙ አይቼም አላውቅም። ለሚመጣው ዕድሜያቸው ሲጨነቁ ነው የምሰማ።
ለሚመጣው ዕድሜያቸው ከሞት ጋር ያላቸው ግንኙነት ሲጨነቁ ነው የምሰማ። ስለዚህ በእያንዳንዷ ቀን ሕይወት ለእኛ እንፋሎት ናት። ሐዋርያው ይህንን ሲናገር አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ እንደሚጠፋ እንፋሎት ናችሁና። ሕይወትን እንፋሎት አለው። ያዕቆብ 4 ቁጥር 13 ነው የማነበው። ሕይወት እንፋሎት ነው። ስለዚህ የሰው ልጅ ዝም ብሎ ከእግዚአብሔር ሕይወትን ከእግዚአብሔር ለይቶ በስጋዊ አስተሳሰብ እስካየነው ድረስ ኑሮ ራሱ መራር ነው የሚሆነው። ምክንያቱም ሞት ሲያስፈራው ነው የሚኖረው። እንደገና ይሄው ጠቢቡ ሰሎሞን የመጽሐፈ መክብብ ጸሐፊ ሞት ማለት የሰው ልጅ የደስታ ሌባ ሆኖ አስጨናቂ ነው ይላል። ደስታዬን ሁሉ የሰረቀብኝ በጭንቀት የሚያኖረኝ ነው ይላል። ራሱ ደስታን እንኳን ለማጣጠም ስፈልግ ከንቱና ነፋስ እንደመጨበጥ ሆኖ አገኘሁት ይላል። አንድ ቦታ ላይ እንዲህ አለ፣ ብርና ወርቅ የከበረንም የነገስታቱን የአውራጃዎችን መዝገብ ሰበሰብኩ። አዝማሪዎችን፣ አርሆችን፣ የሰዎች ልጆችን ተድላ እጅግ የብዙ ሴቶችን አከማቸው። ታላቅም ሆንኩ። ከእኔም አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ከበርኩ። ደግሞም ጥበቤ ከእኔ ጋር ጸንታ ቀረች፣ ዓይኖችም ከፈለጉት ሁሉ አልከለከልኳቸውም። ልቤም በድካሜ ሁሉ ደስ ይለው ነበርና ልቤን ከደስታ ሁሉ አላራኩትም። ከድካሜም ሁሉ ይህ ዕድል ፈንታ የሆነ እጄ የሰራችውን ስራዬን ሁሉ የደከምኩበትን ድካሜን ሁሉ ተመለከትኩ። እነሆ ከንቱ ነፋስ እንደመከተል ነበር፣ ከፀሐይ በታች ትርፍ አልነበረውም ይላል። ያ ሁሉ ሰብስቦ የሌለኝ ነገር የለም ነው የሚለው። ግን ያንን ሁሉ ሰብስቤ ሞትን ሳስብ ከንቱ ነፋስ እንደመጨበጥ ነው ይላል። ደግሞ በሌላው በልኩ ላይ ከኔ በኋላ ለሚመጣው ሰው እተወዋለሁና ከፀሐይ በታች የደከምኩበት ሁሉ ጠላሁት። ጠቢብ ወይም ሰነፍ እንዲሆን የሚያውቅ ሰው ማን ነው? ከፀሐይ በታች በደከምኩበት ጠቢብ በሆንኩበት በድካሜ ሁሉ ላይ ጌታ ይሆንበታል። ጥየው ስሞት የሰበሰብኩትን ሁሉ ማን እንደሚወስደው ባለማወቄ እናደዳለሁ ይላል። ይህ እንደው የእኛን ሀገር ሰው ይመስላል። አንዳንዶቻችን ስንሞት እንደው ከመቃብሬ ሰው እንዳይቀመጥ ብለን ተጠንቅቀን እንደምንሞት ብዙ ኑዛዜያችን እንኳን ከመቃብሬ ሰው እንዳይሞት እንላለን። ስለዚህ የደከምኩበትን ሀብቴን ሁሉ ማን እንደሚወስደው ስለማላውቅ በጣም እናደዳለሁ። ስለዚህ መስነፍም ፈልጓል ማለት ነው። የዚህ ሁሉ ዋና ነገር በኋላ የሚነዳው የሞት አስፈሪነት ነው። ሞት አጉዳይ ነው። ሞት ጨካኝ ነው። ሞት አስፈሪ ነው። አጋግ የተባለ ነፍሰ ገዳይ ስለ ሞት እሱ ነፍሰ ገዳይ ነው፣ ይገላል። ነገር ግን ሞትን እንዴት እንደሚፈራ መጽሐፈ ሳሙኤል እንደዚህ ይገልጻል። ሳሙኤልን የአማሌቅን ንጉሥ አጋግን አምጡልኝ አለ። አጋግም እየተንቀጠቀጠ ወደ እርሱ መጣ። አጋግም በውኑ ሞት እንደዚህ መራር ነውን? አለ። ሳሙኤልም ሰይፍህ ሴቶች ልጆችን አልባ እንዳደረገች ሁሉ፣ ሴቶችን ልጆች አልባ እንዳደረገች ሁሉ እንዲሁ እናትህ በሴቶች መካከል ልጅ አልባ ትሆናለች አለው። እሱ ሴቶችን ይገል ስለነበር ነው። እንዲያውም የጸነሱ ሴቶችን እንኳን ሳይቀር የሚወለደው ምን እንደሆነ ስለማላውቅ እያለ ይገል ነበር ይባላል። ዛሬም በሀገራችን የዚህ አይነት ጨካኞች አሉ። ግን አሳዛኙ ነገር እነዚህ ሁሉ ከሞት የሚያመልጡ አይደሉም። ገዳዮች ሁሉ ሞት እያስፈራ እንኳን ቢሆን ይወስዳቸዋል። የጌታችን የኢየሱስ ክርስቶስ ደቀ መዛሙርት አንድ በጣም የሚገርም ታሪክ ተጽፏል። በጌታችን በኢየሱስ ክርስቶስ ደቀ መዛሙርት ታሪክ ውስጥ ስለ ትንሣኤው ስለ ሞቱ ሲነግራቸው ነበር። ስለ ሞቱ ነግሯቸዋል። ስለ ትንሣኤውም ይነግራቸው ነበር። እና እሑድ ዕለት ጧት ጌታ ተነሳ ተብሎ ወሬ እየተወራ በከተማው ሁለት ደቀ መዛሙርት ከከተማው ወጣ ብለው ጉዞ እየተጓዙ አንድ ሶስተኛ ሰው ያገኛቸዋል። እና በጣም እየጠወለጉ እያዘኑ፣ ሉቃስ ነው ይሄን የጻፈው፣ ሉቃስ 24፣ እየጠወለጉ እያዘኑ ይሄዳሉ ነው የሚለው። እና ያ ሶስተኛ ሰው ተገናኛቸውን። ምን ሆናችሁ ነው እየጠወለጋችሁና እያዘናችሁ እየተከዛችሁ ስትሄዱ የምታወሯቸው እንግዳ ነገሮች ምንድን ናቸው ብሎ ይጠይቃቸዋል። እንዴ አንተ አልሰማህም እንዴ? ምን? የናዝሬቱን የኢየሱስን ጉዳይ ነው። ምን ሆነ እንዴ? በሰውና በእግዚአብሔር ፊት መልካም ሰው ነበረ፣ እጅግ የተዋበ ነበረ። ነገር ግን ነገስታቶቻችን፣ መሪዎቻችን፣ ህዝቡም ሁሉ አንድ ላይ ሆነው ሰቅለው ገደሉት። ይሄ ሶስተኛ ቀን ነው። የሚገርመው እሱ አይደለም አለ። ሴቶቻችን ዛሬ ጧት ሄደው ከመቃብሩ መቃብሩን ባዶ ባገኙት ጊዜ ለሴቶቻቸው ተነስቷል የሚል ለሴቶቻችን የመላእክት ራእይ ሰማን ብለው መጥተው ሴቶች አወሩ። ይሄ ነው የሚያስደንቀን አሉ። ሞት አስፈሪ ከመሆኑ የተነሳ፣ አስደንጋጭ ከመሆኑ የተነሳ፣ አጉዳይ ከመሆኑ የተነሳ ያለንን ዘላለማዊ ሕይወት እንኳን መረዳት አንችልም፣ ማስተዋል አንችልም። ጉድለቱን ብቻ ነው የምናየው። ሞት አጉዳይ ነው፣ አስፈሪ ነው፣ አስደንጋጭ ነው፣ ግን ደግሞ አይቀርም። ስለዚህ እንደዚህ ከሆነ ሞት አሉታዊ ብቻ ነው ወይ? የሞት ውጤት አሉታዊ ብቻ ነው ወይ? ይሄ ብቻ ነው ወይ? ልክ ነቢያቱን ልክ ሌሎቹን እንዳስደነገጠ ሞትን ባዶውን ስናየው፣ በቀሪ ዓይን ስንመለከተው ይህን እውነት ነው፣ አስፈሪ ነው፣ አስደንጋጭ ነው። ግን ይሄ ብቻ ነው ወይ ሞት? ሞት አስደንጋጭ ብቻ ነው ወይ? ሞት አስፈሪ ብቻ ነው ወይ? የሞት ውጤት አስፈሪም አስደንጋጭም አይደለም ውጤቱ። ይሄ ሁሉ ጉዳት አጉዳይነት ምን ያህል ነው? ለቀሪ ነው። ነገር ግን ሞት ምንድን ነው በራሱ? ከሞት የምናገኘው ውጤት ምንድን ነው በራሱ? ወደ አራት ነገሮች አሉ። ባጭር እነሱን እንትን አለሁ። የመጀመሪያው የሚናፈቅና ወደ ተሻለ ቦታ የምንሄድበት ነው። ሞት ይናፈቃል። ሞትን በትክክል መረዳት የምንችለው በዚህ ምድር ላይ የምንኖረው ትክክለኛ የሆነ ከእግዚአብሔር ጋር ያለን ግንኙነት ነው። ሞትን ልክ ሰሎሞን ይሄ ጥበበኛው ጸሐፊ እንዳለው ሀብትን እየሰበሰብን ለደስታ የምንኖር ከሆነ፣ ለምድራዊ ደስታ የምንኖር ከሆነ ሞት አስፈሪ ነው። ነገር ግን በዚህ ምድር የምንኖርለት የዘላለማዊ ሕይወትን ልምምድ የምንለማመድ ከሆነ ሞት ወደ ተሻለ የምንሄድበት ነው። ስለዚህ ይህንን ትምህርት የምትሰሙ ከሞት ጋር ያላችሁ ግንኙነት በዚህ ምድር የምትኖሩት ውሳኔ ነው፣ የምትኖሩት ኑሮ ነው የሚወስነው። በዚህ ምድር ላይ ለሕይወት፣ ለዘላለም ሕይወት የምንኖርለት ዘላለማዊ ሕይወት አለ ብለን በክርስቶስ አምነን በሥጋ ወደሙ በፍቅር፣ በሰላም፣ በይቅርታ፣ በንስሐ የምንኖርና ይህንን ምድር የመንግሥተ ሰማያት ምሳሌ በሆነችው በቤተ ክርስቲያን አማካኝነት ጽድቅና ርኅራኄን ትሕትናን እያደረግን የምንሄድ ከሆነ ሞት ይናፈቃል። ሐዋርያው ይህንን ተናገረ። ምክንያቱም ወደ ቤታችን ነው የምንኖርለት። ይሄ ምድር የሥራ ቦታችን ነው። የገንዘብ መሰብሰቢያችን አይደለም። እንደ ጥበበኛው የገንዘብ መሰብሰቢያችን፣ የደስታ ማፍለቂያችን ወይም ደግሞ አጠቃላይ ጥሩ ጥሩ ቦታዎች የምናይበት፣ አጠቃላይ ነገሮችን የምናስተካክልበት እና ይሄ ብቻ ነው ብለን ካል ያንን የምንሰራው ስራ ሁሉ ለሰዎች ጥቅም፣ ለክብር፣ ለሌሎችም ደስታና በዚህ ምድር ላይ ለሰላምና ለፍቅር የምንሰራ ከሆነ ሞት የሚናፈቅ ነው። ስለዚህ ሐዋርያ ጳውሎስ እንዲህ አለ፣ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ ነገር ግን በሥጋ መኖሬ ለእኔ የሥራ ፍሬ ቢሆን ምን እንደምመርጥ አላስታውቅም። በእነዚህም በሁለቱ እጨነቃለሁ። ልሄድ ከእግዚአብሔር ጋር ልኖር እናፍቃለሁ። ልሄድ ከእግዚአብሔር ጋር ልኖር እናፍቃለሁ። ምክንያት ከሁሉ ይልቅ እጅግ እንደሚሻል አውቃለሁና። ከሁሉ ይልቅ እጅግ እንደሚሻል አውቃለሁና።
ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ስለዚህ ኑሮ አብረናቸው ለምንኖራቸው ሰዎች ነው መኖራችን። መሄዳችን ግን በደስታ ከሱ ጋር ሐዋርያው ጳውሎስ ራሱን ያውቅ ነበር። የኖረለት አምላክ የኖረለት የዘላለም ሕይወት ወደዚያ እንዲሄድ እንዲናፍቅ አድርጎታል። ፊልጵስዩስ 1 ቁጥር 21 እስከ 24 ነው የማነበው። የመጀመሪያው ይሄ ነው፣ የሚናፈቅ ነው። ወደ ዘላለም ሕይወት የምንሄድበት የሚናፈቅ ነው። ወደሚሻል የምንሄድበት ነው። ይሄ አንደኛው ነው። ሁለተኛው ድንኳናችን ፈርሶ ቋሚ ቤታችን የምናገኝበት ነው። ይህንንም ሐዋርያው ጳውሎስ ይነግረናል እንደዚህ በማለት በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 እስከ 5 ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ ድንኳን መቼም ድንኳን ነው። አሁን ነገም እዚህ እሁድ እዚህ የምግብ ድንኳኖች እንጥላለን፣ ግን ጊዜያውያን ናቸው። በየቦታው ድንኳን ታያላችሁ። ድንኳን ካለ ጊዜያዊ ነገር አለ ማለት ነው። ወይ ሰርግ አለ፣ ወይ ልቅሶ አለ፣ ወይ አንድ ሌላ ድግስ አለ። ነገር ግን ጊዜያዊ ነው። ስለዚህ ድንኳን አለው የዚህን ምድር ይህንን ራሱን ሰውነታችን እንኳን ድንኳን ነው የሚለው፣ ጊዜያዊ ነው፣ ዘላለማዊ አይደለም። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና በዚህ ውስጥ በእውነት እንቃትታለንና ከሰማይ የሚሆነው መኖሪያችን እንድንለብስ እንናፍቃለንና ለብሰን ራቁታችንን አንገኝም። በእውነት የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እሱም የመንፈሱን መያዣነት ሰጠን ይላል። ምን ማለት ነው ይሄ? ዘላለማዊ ሕይወትን የምንለማመደው መንፈስ ቅዱስ በውስጣችን በሚያስቀምጠው የመጽናናት ነገር ነው። መንፈስ ቅዱስ ዘላለማዊ ሕይወት እንዳለ በውስጣችን በመያዣነት ተሰጥቶናል ነው የሚለው ሐዋርያው ጳውሎስ። ስለዚህ ይሄ የምንኖረው የምንሮጥለት ነገር ሁሉ ድንኳን ነው። ነገር ግን ሌላ አለ። የምንቃትተው ለዚያ ነው። ከብዶን እንቃትታለን። የዚህ ዓለም ምድር ዘረኝነቱ፣ ሌላው አጠቃላይ በስጋ የሚያሸንፈን ነገር ከብዶን እንቃትታለን። በእውነት የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንፈልግ እኛ በድንኳኑ ያለን እኛ ከብዶን እንቃትታለን። ያንን ለመጨበጥ እንሞክራለን። ደግሞ እንደገና ይሄኛው ይጎትተናል። ስለዚህ ምርጫችን ዘላለማዊ ሕይወት ከሆነ እንግዲያስ ይሄኛው ድንኳን ነው። ስለዚህ ይህ መፍረሷ የማይቀር ነገር ነው። ዘላለም እንኑር ብንል እንኳን የሚኖር አይደለም። ይሄ ፈራስ በስባሽ ነው። ሌላው የድልና የሽልማታችን የድል ሽልማታችን የምናገኝበት ነው። ሁላችንም በዚህ ምድር የሩጫ ርቀት ተሰጥቶናል። ልክ በዚህ በሩጫ ውስጥ እያንዳንዱ እንደ አቅሙ እንደሚወዳደረው ሁሉ እግዚአብሔር የሰጠን የሩጫ ርቀት አለ። ለአንዳንዶቹ የ100 ዓመት ሩጫ ይሆናል። ለአንዳንዶቹ የ30 ይሆናል። ለአንዳንዶቹ የ50 ይሆናል። ለአንዳንዶቹ የ40 ይሆናል። ለአንዳንዶቹ ከዚያም ያነሰ ይሆናል። ግን ሁላችንም በዚህ ምድር እንድንሮጥ የሩጫ መጠን ተሰጥቶናል። ይሄ የሩጫ መጠን ሲያልቅ ሁላችንም ሽልማት አለን። በሩጫ ዓለም ውስጥ ሯጮች ከተወዳደሩና የሩጫው ተካፋይ ከሆኑ ሯጮች ናቸው። ሲጨርሱ የሯጭ የምስክር ወረቀት ይሰጣቸዋል። የሚገርመው ነገር ደግሞ ሽልማቱ የሚሰጠው ከመጨረሻዎቹ ነው፣ ከድል አድራጊዎቹ አይደለም። የሚጀምረው ከመጨረሻዎቹ ነው እና ወደ ላይ ነው የሚኬደው። ስለዚህ ሞታችን እንደዚያ ነው የሚለው ሐዋርያው ጳውሎስ። ይህንን ምድር የሩጫ ምድር ነው ብሎታል። የሩጫ ዓለምን በሩጫ ነው እንትን ያለው። ምን አለ? መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ሁለት ነገሮች ናቸው። መልካም ገድል መጋደል አለ፣ ሃይማኖትን መጠበቅ አለ። ሃይማኖትን መጠበቅ ማለት ሯጩ ወደፊትና ወደኋላ ማለት የለበትም። ወደፊት ነው። ወደዚህና ወደዚህ የሚያይ ከሆነ ይቀደማል። ስለዚህ ወደፊት ነው የሚመለከተው። ወደፊት በሚመለከትበት ጊዜ መንግሥተ ሰማያትን ነው የሚያየው። የእግዚአብሔርን ክብር ነው የሚያየው። የሚሰራቸው ስራዎች ሁሉ ለዚያ ለእግዚአብሔር ክብር የሚሆኑ ናቸው። ስለዚህ ወደፊት የጽድቅ አክሊል ተዘጋጅቶልኛል።
ሊዘጋጅልኝ ይችላል አይደለም ያለው፣ ተዘጋጅቶልኛል ነው ያለው። ምክንያቱም ያውቃል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። መቼ? የመጨረሻ የሩጫው መጨረሻ ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። ስለዚህ ይህ ቀጣይነት ያለው ሯጮች ሁልጊዜ የሚያገኙት የመጨረሻ ድላቸው ነው። እንግዲያስ ሞት ተስፋ አስቆራጭ አይደለም። ሽልማታችን የሩጫችን መጨረሻ ነው። ያ ነው። ያን ጊዜ ሩጫችን ስንጨርስ የድል አክሊላችን ለመቀበል እንሮጣለን። ስለዚህ አሁን ሞትን አይደለም የምንፈራው፣ ከዚህ ከድል አክሊላችን የሚያናውጠን ኃጢአትን ነው። ኃጢአት ደግሞ በነገራችን ላይ ሞትን ከሞት ማምለጥ አንችልም። የፈለገ ቢሆን ማምለጥ አንችልም። መሞታችን አይቀርም። ምክንያቱም እንደዚሁ እንዳልን አንሄድማ። ቀጥሎ ያለው እናገራለሁ፣ እንትን እገልጠዋለሁ። ነገር ግን ኃጢአትን ማምለጥ እንችላለን። ከኃጢአት ማምለጥ እንችላለን። ስለዚህ አሁን እኛ ትግላችን ከማናሸንፈው ጋርና ከማናሸንፈው ጋር ነው። በኃጢአት ከነ ኃጢአታችን ከሆን ዘላለማዊ ሞት እንሞታለን፣ ያለ እግዚአብሔር ዘላለም እንኖራለን። ነገር ግን በጽድቅና በቅድስና ከሄድን ደግሞ ከእግዚአብሔር ጋር ዘላለም እንኖራለን፣ በጽድቅ ማለት ነው። ይሄ ቀጥሎ የምንለውን ነገር የሚያስረዳልን ነው። ሁልጊዜ ከእግዚአብሔር ጋር እንኖራለን ይላል ሐዋርያው። ሁልጊዜ ከጌታ ጋር ለመኖር የምንሄድበት የምናናፈቀው ቦታ ነው። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎቹ ሁሉ ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን አለ ሐዋርያው። እንቅልፍ ነው ያለው ሞትን። ኢየሱስ እንደሞተና እንደተነሳ ካመን እንዲሁ በኢየሱስ ክርስቶስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሁነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱት አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሁነን የምንቀር ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። ከጌታ ጋር ለመኖር ሁልጊዜ ብዙ ቅዱሳን ሰዎች በምድር ላይ ከእግዚአብሔር ጋር የተነጋገሩ አሉ። ግን በስጋ ብቻ ስለሆነ የስጋ ድካም ሲደክሙ፣ እንደገና ደግሞ እንቅልፋቸው ሲመጣ ነገር የተለያዩ ነገሮች ሲሆኑ ያ ይቋረጣል። ነገር ግን ወደ እሱ ከሄድን በኋላ ሁልጊዜ ከጌታ ጋር እንኖራለን። ሌላው ወደ ዘላለም ሕይወት የምንሄድበት መንገድ ነው። ዘላለማዊ ሕይወት የሚባለው ነገር መንገዱ በሞት በኩል ነው። ሌላ መንገድ የለም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙት በሕይወት ይኖራሉ ተብሎ ተጽፏልና። ስለዚህ ሞት ማለት ወደ ዘላለም ሕይወት የምንሄድበት መንገድ ማለት እንጂ የሰው ልጅ መጨረሻ ማለት አይደለም። እንደዚሁ እንዳልን ይህንን ፈራሽና በስባሽ ስጋ ይዘን ዘላለማዊ መሆን አንችልም። ስለዚህ ይሄ መሞት አለ። እንኑር ብንል እንኳን ሽሪንክ እያደረገ እዚያው እየተጨበጠ ነው የሚሄደው። ስለዚህ ሞት እንዲያውም የሚናፈቅ ነው፣ የሚያስፈራ አይደለም። በክርስትና ዓይን ስናየው፣ በእግዚአብሔር ዓይን ስናየው፣ በዘላለም ሕይወት ስናየው የሚናፈቅ ነው። እንዲያውም በአንድ ቦታ ላይ ዮሐንስ በራእዩ ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ወደ በጉ ሰርግ መጠራት ነው ሞት ማለት ለኛ ለክርስቲያኖች። ስለዚህ ክርስቲያን ወገኖቼ አሁን ሞትን ሳይሆን መፍራት የሚገባን ከእግዚአብሔር ዘላለማዊ ሕይወት የሚለየንን ክፉ ነገርና ክፉ ሐሳብን ነው። መልካም ሐሳብና መልካም አኗኗር እንዲያውም ሞትን እንድንናፈቅ ያደርጋል። ይህ ማለት እኛ ወገኖቻችን የተለዩን አንጎዳም ማለት አይደለም። ሞት ጎጂነቱ ለቀሪ ነው። ሞት አጉዳይነቱ ለቀሪ ነው። ሞት አሳዛኝነቱ፣ ተስፋ አስቆራጭነቱ ለቀሪ ነው። ለሃጆቹ ግን እነዚህን አራት ነገሮች የምናገኝበት ናቸው።
የመጀመሪያው ቅድም እንዳልኩት የሚናፍቅ ወደምንናፍቀው ወደ ደስታ የምንሄድበት ነው። ሁለተኛው ጊዜያዊ ድንኳናችን ፈርሶ ዘላለማዊ ድንኳና ዘላለማዊ ቤታችን የምናገኝበት ነው። አዎ፣ ሶስተኛው የድል ሽልማታችን የምንቀበልበት ነው። አራተኛው ሁልጊዜ ከእሱ ጋር የምንኖርበት ነው። አምስተኛው ወደ ዘላለም ሕይወት የምንሄድበት መንገድ ነው። ስድስተኛው ወደ በጉ ሰርግ፣ ወደ ቅዱሳን ማህበር የምንጨመርበት የምንደመርበት ነው። ስለዚህ እኛ በሁለት መካከል ነው ያለ ነው። አንደኛው ዓለምን የሙጥኝ ካል በሞት አስፈሪነት ነው ያልነው ነው የምንኖረው። ነገር ግን ደግሞ ለዘላለም ሕይወት የምንኖር ከሆነ ሞትን እንዲያውም ወደ ጌታ መሰብሰብ፣ ወደ ቤት የምሄድበት፣ ወደ ተራራው ወደ ከፍታው የምወጣበት፣ ወደ ዘላለም መንግስቱ የምሰበሰብበት ነው ብለን የምንናፍቀው ይሆናል። እናም ክርስቲያን ወገኖቼ በዚህ ሰሞን ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ከዚህ ዓለም በሞት ተለይተዋል። አርፈዋል ነው የምንለው፣ ተሰብስበዋል ነው የምንለው። በረከታቸው ይድረሰን። እሳቸው ወደ ዘላለም ሕይወት ሄዱ። እርግጥ ነው ቤተክርስቲያን ያጎድላታል፣ ጸሎታቸው ይቀርብናል። ነገር ግን እኔ እንዲያውም እንደነዚህ አይነት ሰዎች ወደ እግዚአብሔር በሚሄዱበት ጊዜ ወደማያቋርጠው ጸሎታቸው ነው እንጂ ሄደው ወደሚቋረጥ አይደለም። በዚህ ምድር ላይ በስጋ በዚህ ምድር ላይ በአካል እያሉ የባረኩን በረከት አብሮን ይኖራል እያንዳንዳችን እስካለን ድረስ የተቀበልነው። ነገር ግን ደግሞ በሰማይ ሆነው ለዘላለም ከእግዚአብሔር ጋር በመሆን ከሌሎች ቅዱሳን ጋር በመሆን እኛም በጸሎታቸውና በምልጃቸው እየባረኩንና እየቀደሱን ይኖራሉ። ስለዚህ ሞት የእኛ መጨረሻ አይደለም። ሞት ወደ ዘላለም ሕይወት የምንሄድበት ነው። ስለሆነም ዘላለም ሕይወትን እያሰብን ነገር ግን የሞትን አስፈሪነት ሳይሆን የኃጢአትን አስፈሪነት እየፈራን እና ደግሞ ጽድቅና ትሕትና ይቅርታ ይዘን እንድንሄድ ነው የሚያስፈልገው። ይሄ ጾም ያን የምናስብበት፣ በዚህ ጾም እንዲያውም ይህንን ሁሉ እያሰብን በይቅርታ ሆነን በእግዚአብሔር ፊት እንድንኖር ነው የሚያስፈልገው። እግዚአብሔር አምላካችን ጾሙን የሰላም የፍቅር ጾም ያርግልን። ከቅዱስ አባታችን በረከት ረድኤት በረከት ያሳትፈን። ሁላችሁም የእግዚአብሔር ጸጋ ይለያችሁ።